ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ ሁላችሁንም። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ውድ ቤተሰቦቼ፣ እውነት ይህን ቪዲዮ ለመስራት 3 ቀን ሙሉ ብዙ ቪዲዮ እየሰራሁ አጥፍቻለሁኝ። አንዳንዴ የሚሰማችሁ ነገር አለ በጣም፣ አንዳንዴ ደግሞ እጭ ብላችሁ የምትተውት ነገር አለ። እኔ በቃ የመስራት ፍላጎቴም አለ፣ ግን ነገሩ በጣም በጣም ነው የደበረኝ። ብዙ ሰው እንግዲህ ፋሲካንም ከፋሲካ ከውሽዬ ማለት ነው፣ ከእሷ በፊት ደግሞ ሌላ እናውቃታለን። ሌላም በአስቀያሚ ቪዲዮ ነው በብዛት እሷ የፈመሰችው። እሷና ሊያ ዝም ብለው ነው የፈመሱት። እውነት ለመናገር ጥሩ ስራ ሰርተው አይደለም። አሁን ሊያ ምን ጥሩ ነገር ሰርታ አይደለም 1000 ሰው የሚከታተላት። በቃ በየጊዜው ድግስ ነው። አንድ አገልግል እንጀራ ታስቀምጣለች፣ ትበላለች። በቃ 1000 ሰው ይመለከታታል። አንዳንድ የእኛ ሕዝብ የሚያፌዝና በላዩ ላይ የሚቀልድበትንም ይወዳል። ቁም ነገር የሚያስተምረው፣ ለወደፊት ህይወቱን እንዴት መምራት እንዳለበት የሚነግረውና የሚመክረው ጋር ጥሩ ነገር የሚማርበት ቦታ የለም ጭራሽ። ግን ሀሜት እንደዚህ ሆን አልቧልታዎች ይወዳል። አንዳንድ ዩቱበሮችም የሚሰሩ እንደዚህ የሚሰሩት አይፈረድባቸውም። እይታ ያለው እዛ አልቧልታ አለበት ቦታ ስለሆነ ማለት ነው። እኔ ግርም የሚለኝ ብዙ ጊዜ የመዳብ ቅመሞች ደህና ልብስ ለብሰን እንኳ በወር አንዳንድ አሁን ኩንትራት እኔ ፍቃድ የለኝም፣ አይፈቀድልኝም። እቃ ለመግዛት በፈለግኩ ሰዓት የመውጣት እንትን አለኝ እንጂ ዛሬ በቃ ስራ አልሰራም በዚህ ቀን ፍቃድ ነው ብዬ ወጥቼ የፈለግኩትን ለብሼ የፈለግኩትን ውዬ አልመጣም። አብዛኛው ኩንትራት ቤት ያለን ሰዎች እንደዛ ነን። ግን ደግሞ ቲክቶክ ላይ ወርቅ ልብስ ሲገዙ የምታዩቸው ኩንትራት የሚሰሩ ልጆች ናቸው። ኩንትራት እንሰራለን፣ ፍቃድ የለንም፣ እረፍት የለንም ተባለ እንጂ ጭራሽ አትወጡም፣ ሱቅም አትሄዱም፣ አገዙም የሚል ሰው የለም። በዚህ ሰዓት በተለይ ሹፌር አለ። ሹፌር ከሌለም ከቤት አንዱ አካል መቼም መኪና የማይነዳ የለም። አንድ ቦታ ውሰዱ ብላችሁ አይታችሁ መርጣችሁ የወደዳችሁትን መግዛት ስትችሉ የሀገራችንን ሰዎች እንደዚህ ሱቅ ላይ ሲሰሩ፣ እንደዚህ ኦንላይን ሲሰሩ ማበረታታት ጥሩ ነበረ። እነሱ ቢረዱ፣ እነሱ ለእኛ ቢያዝኑ፣ የኛ ድካም፣ የኛ በቃ እንዴት ሆነን ገንዘቡ እንደምናመጣው የሚያውቁ አሉ፣ ያለፉበትም ስለሆነ። ለምን ሌላ ከዚህ በፊት እንደዚሁ እንደኛው ነበር የምትሰራው። ድፍረት ስላላት ነው። እንደዚህ ድፍረት ያላቸው ናቸው በእርግጥ እንደዛ የወጡት። እንደኛ ፈሪዎች ደግሞ አሉ። እኔ በእርግጥ ፈሪ ነኝ ብዬ ራሴን ወቅሳለሁ። ጀግና ሁኜ የሆነ ነገር ወጥቼ ብሰራ የሆነ ነገር ይኖረኝ ነበር እላለሁ። ግን የሚመጡት ያስፈሩኛል። ከፊት ለፊት የሚመጡት ችግሮች ፍርሃት ወደኋላ ያስቀራል። እንደ ፍርሃት ጥላት የለም። በነገራችን ላይ ድፍረታቸውን አደንቃለሁ። ግን ተመልሰው ያለፉበትን ህይወት ሰው ላይ እንትን ሲሉ በጣም ነው የሚያናድዱኝ። ጥፋቱም ከነሱ ሳይሆን ከገዢዎች ነው። አሁን ሌላ ምን አለች? እኔ ስለ ጥላቸው ምናምን ሳይሆን ኦንላይን ስለሚሸጡት ወርቅ ስትናገር በጣም ነው የተገረምኩት። አብዛኛው fake ነው የሚሸጠው አለች። እንግዲህ እሷ ራሷ የወርቅ ነጋዴ ናት። ለፋሲካ የ artificial አስተዋውቂና ዋናውን ሲያሰሩ እንጠቀማለን ነው ያለች ብላለች። ለምን ብላ ተዋሻለች? እንግዲህ አያችሁ፣ በቀላሉ 500 ድርሃም ይከስራሉ ከኦንላይን ወርቅ ሲገዙ። 500 ድርሃም አስባችሁታል? ለምሳሌ 1200 ደሞዝ ያለው አለ፣ 1000 ደሞዝ የሚሰራ አለ። የእኛ ሀገር ደሞዝ ከፍተኛ አይደለም፣ እንደ ፊሊፒኖች ዝቅተኛ ነው። እንዴት ሰው በአንድ ወርቅ ነው ያለችው። እንግዲህ በአንድ ወርቅ 500 ድርሃም ከከሰረ ሌላ ጭማሪ ሲገዛ ምን ያህል እንደሚከስር፣ ስንት መከራ ታይቶ ብሩ እንደሚመጣ እየታወቀ። ልብስ እሺ ይሁን ይባል፣ ልብስም ወቀሳ ነው የምታዩትና የሚያመጡት አንድ አይደለም። እኔም ደርሶብኛል። የእኛ ነጋዴዎች ብቻ አይደሉም። ነጋዴ የሚባል ኦንላይን የሚሸጥ እርጉም የተረገሙ ናቸው። እርጉም እኔ ደርሶብኛል።
ከዚህ በፊት ፓኪስታን፣ ህንዲ የእኛ እንደዚህ ሳይኖሩ በፌስቡክ እያየን የቤት እቃዎች፣ ልብስ፣ በጣም ብዙ ነገር ገዛ ነበረ። ስልክ ሳይቀር ገዛ ነበር። ግን ያ እነዛ መጥፎ ነጋዴዎች እኔን አስተምረውኛል። እኔ አሁን ከሀበሻ አንድ ሀበሻ ቀሚስ ነው የገዛሁት። ያም አላስደሰተኝም። ስፌቱ ትክክል አይደለም፣ ያስጠላል፣ እንደምታዩት አይደለም፣ ንጽህና የለውም። ሳይታጠቡ ነው መሰል እየለበሱ እየለኩ የሚያሳዩን። ታጠቡ ደግሞ ንጽህናችሁን ጠብቁ ሴቶች። ልብስ ስትለኩ ንጽህና ይኑራችሁ። ልብሱ እኔ ዘፍዝፌ አሳድሬ አጥቤ ነው የለበስኩት። ይሸታል፣ ጭቅቅት ነገር አለው። አሁን ድረስ ራሱ አልለቀቀም። እኔ ክሎሮክስ ባረግበት ይበላሻል ጥለቱ ምናምን ብዬ ነው እንጂ ጥራት የለውም ኦንላይን የሚገዛ እቃ በአጠቃላይ። በእኛ ብር ደግሞ ዙሮ ተዟዙሮ እነሱ እዛው ጥላት ይሆናሉ። እኔ ልብለጥ፣ እኔ ልብለጥ፣ እኔ ልብለጥ፣ እኔ ልብለጥ። ያም አለ ይሄም አለ ሁሉም ራሱን እያወጣ ነው። ግን እናንተ እመዳብ ቤት መከራ እያያችሁ ብራችሁን ወርቅ የምትገዙ ሰዎች አያሳዝናችሁም? ገንዘባችሁ፣ ድካማችሁ ሂዳችሁ አገዙም። ወጥቶ መግዛት እኮ ራሱ አንድ አየር መቀበል ነው። አይምሯችሁን ታድሱበታላችሁ። ስበብ ነው። ይህን እገዛለሁ መግዛት እፈልጋለሁ ብላችሁ ውጡ። አይከለክሉም። እውነት ለመናገር ራሷ ይዛ የምትሄዳ መዳብ አለች። ራሷ መርጣ ነይ የፈለግሽው በገዛ ብርሽ ግዢልኝ አትበይ እንጂ በገንዘብ ይገዛለሁ ካልሻት ሹፌር እንኳ ባይኖር ራሷ ይዛሽ ትሄዳለች። ገዝታችሁ እንደገና ጥላት አፍርታችሁ እየየ ብላችሁ የሚያመጡት fake ነው። ከዚህ በፊት ብዙ ቪዲዮ አይተናል። ወርቅ፣ ብር፣ ልብስ። ስለዚህ የሰው ልጅ ብልጥ ከሰው ይማራል፣ ሞኝ ከራሱ ይማራል። አሁን እኔ ሞኝ ነኝ፣ ከራሴ ነው የተማርኩት። ያልገዛሁት ነገር የለም ከህንዲ። አንድ ጃኬት የሚገርማችሁ ነገር 100 ድርሃም የገዛሁት በፎቶ ሲያምር በቃ እንደ አጠረጥሩም ይቀየራል ብላችሁ ያንኑ የሚያመጣ ነው የመሰለኝ። ግን ሲያመጣ ስለ እውነት ነው የምላችሁ 20 ድርሃም አይገባውም ሲያመጣልኝ። ከዛ ተምሬያለሁ። አሁን ብሞት በነፃ ቢሉኝ በነፃ ከህንድና ከፓኪስታን ከፌስቡክ ከየትኛውም ኦንላይን አልገዛም። ራሴ ሂጄ አይመር አምጥቼው ጥሩ ካልሆነ እኮ ደረሰኝን ይዤ ሂጄ መቀየር እችላለሁ እገዛሁበት ሱቅ። ግን ከኦንላይን ምንም ማድረግ አትችሉም። ስድብና ማንጓጠጥ ነው የምታተርፉት። አበሻም ይሁን ህንድም ይሁን ፓኪስታን ይሁን ይህንን አምናችሁ መጀመሪያ ግቡበት። የእኛ ብቻ አይደለም ሌባ። በጣም እኔ የተማረርኩት የዛሬ ስንት ዓመት የእኛዎቹ ሳይታወቁ በጭራሽ እንደዚህ አሁን ውር ውር ሳይሉ። ስለዚህ ወርቅ የምገዙ ሰዎች እራሳችሁ ሂዳችሁ ግዙ። አሁን ደግሞ ጥላቸው በሪምና በሌላ ከዛ መሀል ላይ ፋሲካ ነው። እኔ ሰው ይጣላል አይጣላም አልልም። ጥላቸው ሳይሆን ከሌላ ያናደደኝ ከዱባይ ትባረር ያለሽ የሚለው እዛ ሀገር እንደዚህ ብሎ ነገር የለም። ወንጀል እስካልሰራሽ ድረስ ህገ ወጥ ከሆንሽ ችግር የለውም። ወደ ሀገርሽ ነው የምትባረሪው። ምንም እንትን የለውም። ግን እናት ናት። እናት አሁን እናት ነሽ አንቺ። ልጇን አምጥታለች። ከልጇ ለይተሽ እንዴት እንደዛ ታስፈራሪያታለሽ? እኔ ብሆን አልፈራልሽም። እውነት ለመናገር አንዳንድ ሰው እኮ አይፈራልሽም። ያው መቼም አንድ አንዴ መጥፎ ነገር ሲመጣ ለበጎ ነው፣ ለጥሩ አረገላት፣ ለጥሩ አረገላት። ዮኒ ማኛ አጥረገረገሽ ልክ እስከ ማሰሪያሽ መፈጠርን ያስጣላል። እኔ አንቺ ብሆን እኔ ውይ አልችልም። ልክ ልክሽን እርጉም አለ እርጉም። ወይ አምላኬ አውጣኝ ነው እኮ። እኔ ዮኒን አንዳንዴ እወደዋለሁ እኛን ሲሳደብ። በእርግጥ እዚህም የሚነካኩት ስላሉ ነው እንጂ አረብ ሀገርን ሰው የሚሳደበው የዋህ ነው። ከተበዳይ ጎን ነው የሚቆመው። ለማስመሰል አይሞክርም። ስለዚህ ሁሉም ሰው ከፋሲካ ጎን ነው የቆመው። እኔ ጥፋት ያቺ ጥሩ ናት፣ ይቺ ጥሩ ናት፣ ይቺ ጥሩ ናት እኔ አልልም፣ አላየሁም። ግን ፋሲካ ስታለቅስ ያቺ እምቡር እምቡር ስትል ያው የራሳቸው ጉዳይ፣ ሁሉም ሰው የራሱን አስተያየት ሰጥቷል። ግን እኔ አስተያየት መስጠት የምፈልገው ለመደብ ቅመሞች ብቻ ነው። ብራችሁን ያዙ፣ ወታችሁ ግዙ። ለእኛ ወተን እቃ ልንገዛ ነው ብለን ስንወጣ ያለኛ እንደ እረፍት እንደ መዝናናት ይቆጠራል። አይምሯችንም አደስ ይላል። ሞሉንም አይተን በሌላ ቀን ወጥተን አገሩ እንደጠፋው በሬ ከምንደነብር ማየቱም ጥሩ ነው። ስትወጡ ጥሩ ነው። ለምን ከኦንላይን ትገዛላችሁ? አትግዙ፣ አትግዙ። ከፈለጋችሁ እዛው ቦታ ላይ ሄዳችሁ በአይናችሁ አይታችሁ ገዝታችሁ ነው። ከኦንላይን ከምትገዙ ቦታውን አድራሻውን ይዛችሁ እዛ ቦታ ላይ ሄዳችሁ አይታችሁ አምናችሁ አስመዝናችሁ ግዙ። በሌላ ጊዜ እስከምንገናኝ ቻው ቻው፣ ደህና ሁኑ።